እኔም ሆንኩኝ ቤተሰብ እያሰበ ያለው ምንድን ነው፣ እሷም ትንሽ ጊዜ ትውሰድ፣ እሱም ደግሞ አንዴ ልቡ ተነስቷል፣ መሄድ ፈልጋለሁ ብሏል። ይሂድ ነገሩ።
የት ነው የሚሄደው? ማለቴ ወዴት ነው የሚሄደው? እንዴ ሚስቱ አስረግዞ በመውለጃዋ ሰዓት የት ነው የሚሸሸው? ጉድ እኮ ነው። የባሰ አለና ገራ አትልቀቅ ማለት አሁን ነው። እኔም ሆንኩኝ ቤተሰብ እያልን ያለ ነው። እሷንም ማለት ሩታንም ጊዜ ትውሰድ፣ እሱንም ቢሆን ልቡ ተነስተዋል ይሂድ አላለችም? መስዬ እንደ አንድ ባለትዳር ነው እየተናገርሽ ያለሽ ወይስ እንዴት ነው? አልገባኝም። አሁን አንቺ ባለትዳር ነሽ፣ የልጆች እናት ነሽ። እንዴት ነው እንደዚህ አይነት ነገር ይሂድ ብለሽ ወይም እሷ ጊዜ ትውሰድ ብሎ ማሰብ ምን ማለት ነው? እኔ ምለው አንድ ጥያቄ ልጠይቃት እስኪ። እንደ ስብሰባችሁ የቤተሰብ ስብሰባ ወይም ደግሞ የቤተሰብ ፓርላማ ነበር። ነገር ግን ሩታ ጊዜ የምትወስድበት አብርሃምም የፈለገበት ቦታ ሄዶ የሚመለስበት የጊዜ ገደብ አልቆረጣችሁም እንዴ? ማለት ያው ሌላውም ስለሚፈልገው ነው ይህ ጥያቄ ማለት ነው። ውድ ተመልካቾች እንግዲህ መሲ ትላንትና ብዙ ነገር ተናግራለች። ስለ በሄርሜላም ዙሪያ ላይ አብርሃም ሰውን ማስከፋት አይፈልግም፣ ሁሉም ሰው መቀበል ነው የሚፈልገውም እያለች ነበረ። በሱ ጉዳይ ላይም በደንብ አድርጌ የምናገር ይሆናል ማለት ነው። ሌላው በየቤቱ ለምን እየዞርክ እንደዚህ ቪዲዮ ትሰራለህ ብለዋል። እኛ አላልንም በፍጹም፣ ያልነው ሩታ ነው። በሱ ላይም ደግሞ በደንብ አድርጌ እምነግርሽ ይሆናል ማለት ነው። ብቻ like፣ share፣ subscribe እያደረጋችሁ እስከ መጨረሻው ከኔ ጋር ሆኑ። ሌላ ወደ ሁለተኛ ወደ መጣሁበት ጉዳይ ትላንትና ሰይፉ ፋንታሁን ላይ ፎዚና አወል ዲዛይነር ፎዚ አወልን እንግዲህ የሆነ የተናገረችው ነገር ነበረ ማለት ነው። እንግዲህ ተደስተን ሳንጨርስ እሰይ መብሩክ ብለን ሳንጨርስ ወሽመጣችን ቁርጥ የሚያደርግ ሰበር ዜና ሰምተናል ማለት ነው። በሱ ዙሪያ ላይም የምናገረዋለኝ። Like፣ share፣ subscribe እያደረጋችሁ እስከ መጨረሻው ከኔ ጋር ሆኑ። السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናሌ ቤተሰቦች ሰላም ብያለሁ። በያላችሁበት ሰላማችሁ አላህ ያብዛልኝ። ላላህ ብዬ ወዳችኋለሁ። ለቤቴ ወይ ለቻናሌ አዲስ ከሆናችሁ subscribe እንዲሁም የደወል ምልክቱን በመጫን ቤተሰብ ይሁኑ። ከዚህ በፊት ቤተሰብ ሆናችሁ like፣ share፣ comment ለምታደርጉልኝና ለምታበረታቱኝ እጅግ በጣም አድርጌ ከልብ አመሰግናለሁ። አላህ ያክብርልኝ። ዛሬም እንደተለመደው በሌላ ቪዲዮ መጥቻለሁ። ቪዲዮን ከወደዳችሁ like፣ share፣ subscribe ማድረጋችሁን እንዳትረሱ ውዶችዬ። የዛሬ ቪዲዮ መግቢያችሁ ላይ እንዳያችሁት ወይም እንዳደመጣችሁት የአቶ አያልቅበት ዘመድ የመሲ ቪዲዮ ነው ማለት ነው። እንግዲህ ትላንትና መሲ ዘማብራራትና ዘማስተባበል ውስጥ ገብታ ነበረ ማለት ነው። ትላንትና ምን ብላለች? እኔም ሆንኩኝ ቤተሰብ እያሰብን ያለ ነው ሩታም ጊዜ እንድትወስድ ማለት አብርሃምም ለመሄድ ተነስቷል። ልቡ ስለተነሳ የሚፈልግበትም ቦታ ወይም ሀገር ይሂድ ብላ ፈቅዳለታለች ማለት ነው። ያ ማለት አሁን በዚህ ሰዓት አይታረቁም ማለት ነው። ሁለቱም አይታረቁም። እሷን ጊዜ ትውሰድ፣ እሱም ከሆይ ሆይታ ይውጣ። በዙሪያዎቹ ያሉት ሆይ ሆይታ ወይም ጓደኞቹ ከነሱ ርቆ ሲሄድ ምናልባት ወደ ልቦና ይመለሳል። ስለዚህ እስከዛ ድረስ ደግሞ እሷንም እረፍት ትውሰድ። ምነው እረፍቱ አልበዛም እንዴ? እረፍቱ አልበዛም እንዴ? ምንድን ነው የቤተሰብ ፓርላማ እንዴት ነው የሚያስበው ማለት ነው? ማለት እኔ ከዚህ በፊትም ይሄ በእርግጥ ከዚህ በፊትም ጋሼ የሰሩት idea ነው። ትላንት ደግሞ መሰረት የሰራችው ማለት ነው። ከዚህ በፊት ጋሽዬ አብርሃምና ሩታ ለማስታረቅ ሄደው በቃ አሁን መታረቅ የለባቸውም፣ እሷም እረፍት ትውሰድ፣ እሱም እረፍት ይውሰድ። ምክንያቱም በዚህን ሰዓት ሁለታቸውንም ስሜት ላይ ስለሆኑ ማስታረቅ አይቻልም፣ እሷም ትንሽ ትረፍ፣ ጊዜ ትውሰድ እያሉ ነበር ማለት ነው። ታዲያ እረፍት መውሰዱ ወይም ጊዜ መውሰዱ አልበዛም እንዴ? ከ2 ወር በላይ እኮ ነው ተለያይተው የተቀመጡት ማለት ነው። ያ ማለት ያው እናንተ በምትሰሩት እነሱ በሚሰሩት ነው እኛ የምንሰራው ማለት ነው። ተለያዩ አልተለያዩም ወይ እኛ በደንብ አድርገን የምናውቀው ነው። ነገር ግን ደግሞ እሷም እረፍት ትውሰድ፣ እሱም ልቡ ተነስተዋል ይሄድ ምን ማለት ነው? አንቺ ባለትዳር ነሽ፣ የልጆች እናት ነሽ። እኔ ብሆንስ ብለሽ ለምን ማሰብ አቃትሽ? ለምሳሌ አንቺ ላይ ባልሽ እንደዚህ አይነት ድርጊት ቢያደርግ አስረግዞሽ እቤት ወይም ደግሞ የትም ጥሎሽ እሱ ሌላ ሀገር ለመሄድ ቢፈልግ ምን አይነት ስሜት ነው የሚሰማሽ? እኔ ብሆንስ ብለሽ ለምን አላሰብሽም? ሂድ ብለሽ ከመፍቀድሽ ይልቅ አይ አይ አይሆንም፣ ሰላም አውርደ ሚስትህን ትዳርህን ጠበቅ አድርገህ ያዝ ሚስትህ በእንደዚህ አይነት ሁኔታ ነው ያለችው ብለሽ መምከር ለምን አቃተሽ? አንቺ ግን እየተናገርሽ ያለሽው እሷን ጊዜ ትውሰድ ማለት መጥፎ ነገር የከፋ ነገር የለም። ሰላም ናቸው፣ ፍቅር ናቸው። ነገር ግን እሷን ጊዜ ትውሰድ እሱንም ልቡ ስለተነሳ ይሂድ ብለሽ ነው እንትን ያልሽው ማለት ነው። ማለት አሁን ስለዚህ ጊዜ መስጠት ለስንት ጊዜ ነው? እኔ አሁን እኮ ተጠይቄያለሁ መግቢያዬ ላይ ማለት ነው። በፓርላማ ማለት ፓርላማችሁ ላይ የጊዜ ገደብ አልተደረገበትም። ሩታ ጊዜን የምትወስድበት እና አብርሃም የፈለገበት ቦታ ሄዶ የሚመለስበት ጊዜ የጊዜ ገደብ ማለት ነው። ከወሰናችሁ ንገሩ ለኛም ማለት ነው። ሌላው ምንድን ነው? ለምንድን ነው በየቤቱ እየዞርክ ቪዲዮ የምሰራው ብላችሁታል ብለሻል። እኛ አላልንም። እኛ አብርሃም አይደለም። እኔ አብርሃም ያለ ሰው አለ እንዴ? እኔ በፍጹም አላልኩም። እንደውም እኛ ያልነው ሩታን ነው። በየቤቱ እያዞራችሁ እያዞርክ ለምንድን ነው ቪዲዮ እንድሰራ የምታደርጋት? በየቤቱ ለምንድን ነው የሚያሽከረክሯት ብለን የጠየቅነው እሷን እንጂ እሱን አይደለም። እሱ መልካም ሰው ስለሆነ ወጣቶችን ለማበረታታት ስለሚፈልግ ነው ብለሻል። እኛ እኮ እናውቃለን። አብርሃም እኔ አድጌያለሁ ብቻዬን የሚል ሰው አይደለም። ሁሉም ሰው እንዲያድግ የሚፈልግ ወጣት ነው። በዚህ ዙሪያው ደግሞ በጣም ነው የምናመሰግነው ማለት ነው። እኔ በበኩሌ እውነቴ ነው የምላችሁ በጣም አደንቀዋለሁ በዚህ ነገር ማለት ነው። ነገር ግን እኛ እሱን አላልንም። እሱ ለምን ቪዲዮ እንደሚሰራ በየቤቱ እየዞረ ለምን እንደሚሰራ እኛም ጠንቅቀን እናውቀዋለን ማለት ነው። ነገር ግን እኛ ጥያቄያችን አብርሃም ሳይሆን ሩታ ናት። ለምንድን ነው በየቤቱ የምታዞራ ብለን የጠየቅነው ሩታን ነው ማለት ነው። ይሄ ነው። ሌላው ደግሞ ሁሉም ሰው ሲቀርበው ያቀርባል፣ መልካም ልብ ነው ያለው ምናምን ላልሽው ደግሞ በሄርሜላ ዙሪያ ላይ ነው። እኛ ማለት መልካም ልብ ማለት ምን ማለት ነው? ማለት መልካም ልብ አዎ፣ ለጓደኞቹ መቀበሉ ሁሉም ጓደኞቹን መቀበሉ ደስ ይላል። ግን ማን መቀበል እንዳለበትና ማን መቀበል እንደሌለበት ደግሞ ማወቅ አለበት። ምክንያቱም እዚህ ጋር ባለትዳር ነው። አብርሃም ማለት ባለትዳር ነው፣ የሩታ ባል ነው። ስለዚህ በህይወቱ ላይ የመጡ ማለት በራሱ ማለት እሱ ጋር የመጡ ሴቶች በሙሉ ተቀብሎ ግንባር ግንባሩና እዛ ጉንጭ ጉንጩን ሲጎመጭጩት እዛ ቆመው የሚያቀብል ነገር ከሆነ መልካምነት ሳይሆን ይሄ ጅል ነው የሚባለው። ምክንያቱም ለትዳሩ ታማኝ አይደለም ማለት ነው። ትዳሩ ላይ እምነት ማለት ታማኝ ሰው አይደለም አብርሃም ማለት ነው። ይሄ መልካምነት አይደለም። ከመልካምነት ጋር የምታገናኘው ነገር አይደለም። በቃ ማን ነው ሄርሜላን ስለተቀበላት እሱ መልካም ስለሆነ አይደለም። በትዳሩ ላይ ክብር ስለሌለው ወይም ደግሞ ለትዳሩ ታማኝ ስላልሆነ ነው። ጓደኛ normal ጓደኛ መቀበል ማለት እና ይሄ ሄርሜላ የመጣችበትን አመጣጥ ትክክል አይደለም። በቃ ይሄ ባለትዳርን የሚወክል ነገር አይደለም። አንድ ባለትዳር ወንድ ትዳሩን የሚያከብር ለትዳሩ ታማኝ የሆነ ወንድ ልጅን እንደዚህ በፍጹም አያደርግም። ሄርሜላ አቁማው ነበር እኮ ግንባር ግንባሩን ጉንጩ ቁንጩ ስትስመው የነበረው ማለት ነው። ስለዚህ መልካም ልብ ስላለውና ቀና ስለሆነ ነው። ለዚህ ነው አንቺ እንትን የምትይው ባልሽ እንደዚህ አይነት ቢያደርግ አንቺ ትቀበይዋለሽ። እኔ እኮ አንዳንድ ጊዜ በራሳችን ላይ ሊደረግ የማንፈልገው ነገር በሰው ላይ ሲሆን ትክክል ነው ብለን የምናስበው ነገር ነው የሚገርመኝ ማለት ነው። አንቺ ብትሆኝ እርግጠኛ ነኝ በቁሙ ነው እሳት የምትለቂበት ባልሽን ማለት ነው። ለማንኛውም ይሄ ትክክል አይደለም። ይሄ መልካምነት አይባልም፣ ጅልነት ነው። ለትዳር ታማኝ እንዳልሆነ ነው እኔ እንትን የምለው ማለት ነው። ባይሆን ብታስታርቋቸው ነው ይሄ ጊዜ የሚያልሽው ቢቀርና ብታስታርቋቸው በዚህን ሰዓት ሩታንም እረፍት ብታገኝ የእውነት በጣም ደስ ይለኛል ማለት ነው። እርግጠኛ ነኝ ያው በቅርቡ ይታረቃሉ፣ ምንም ችግር የለም። እንዲያውም ያው እንደነገርኳችሁም አሪፍ surprise እንዳለ ነው እኔም የተነገረኝ ማለት ነው። ነገር ግን እየመጣችሁ እኛንን ብቻ እንድንናገር ባታረጉን ደስ ይለናል ማለት ነው። ለማንኛውም ስለ እነሱ ጉዳይ ይሄን ያክል ካልኩኝ ትላንትና ስለ ዲዛይነር ፎዚ አወል ሰይፉ ፋንታሁን ላይ ሰምቶ ልክ እንደኔ ወሽመጡ ቁርጥ ያለ ኧረ ቀለምዬ እኔም ወሽመጤ ተቆርጦልሻል በሉኝ። እውነት እኔ ደንግጫለሁ ማለት ነው። እንግዲህ ሰሞኑ አገባች ተብሎ መብሩክ እንኳን ደስ አለሽ ብለን ሳንጨርስ ትላንትና እንግዲህ የእውነትም አግብቼ አይደለም ማስታወቂያ ነው የሰራሁት የራሴ ዲዛይን ነው ብላ ተናገረች ማለት ነው። ሰይፉ ፋንታሁን ላይ እንግዲህ ሮሮ መልቀቂያ ነው ታውቃላችሁ። ሆይ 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 ሲባልባት እንግዲህ ጩኸቱ ሲበዛባት ሰይፉ ፋንታሁን ላይ ሄዳ እንግዲህ ፎዚ ማስታወቂያ ነው እንጂ የሰራሁት እኔ አላገባሁኝም፣ አገባች የተባለው ውሸት ነው ብላ እንግዲህ ወሽመጣችን ቁርጥ አደረገችው ማለት ነው።
እንደ ፎዝዬ ብታግብተሽ ቢሆን በጣም ደስ ነበር የተደሰት ነው ማለት ነው። እልል ብለን አስድረንሻል። አሁንም ደግሞ አላህዬ ከጥሩ ትዳር ይወፍቅሽ ነው የምለው ማለት ነው። ህዝቡ ስለሚወዳት ነው እውነት ለመናገር ማለት ነው። ለእሷ ምናክል ክብር እንዳለው ነው ያሳየው ማለት ነው። ቤተሰቦቿም እንደተናገረችው የኢትዮጵያ ሕዝብ እልል ብሎሽ አስድሮሻል ብለውኛል ብላለች ማለት ነው። እና ከጥሩ ትዳርን አላህ ይወፍቅሽ እንዲወፍቅሽ ምኞቴ ነው። ሌላው ከባዱ ነገር ያስተላለፈችው እኔ ዲዛይነር ፎዚያ አወል ነኝ። እኔ ከዚህ በኋላ የቀድሞ የኢሳ አበሻዊ ሚስት ተብዬ እንድጠራ አልፈልግም። አንድ ለአንድ እኔ ፎዚ አወል ነኝ ብላለች ማለት ነው። እኔ በዛ እንድጠራ አልፈልግም ብላ መልእክቷን አስተላልፋለች ማለት ነው። እኛንም መልእክቷን ሰምተን ደግሞ የቀድሞ የእንትና የእንትና ባለቤት ልንላት አንፈልግም ማለት ነው። በቃ አንፈልግም። የእህታችንን ሞራል እንዲጎዳ አንፈልግም። ካልፈለገች አልፈለገችም ነው። ጠንሿት ለሄደ ወንድ ልጅ ደግሞ እሷም ጀግና አንበሳ ሆና ደግሞ ጥንሽ አድርገዋለች ማለት ነው። ጀግና ፎዝዬ፣ የእውነት እንደ አላህዬ ጥሩ ከሆነ ትዳርን ይወፍቅሽ፣ ልጆችሽን እንደ አባትን የሚንከባከብ አንቺንም እንደ ጥሩ ባል የሚሆንልሽን ከጥሩ ትዳርን አላህ ይወፍቅሽ ነው የምለው። የኔ እርጎ የእውነት የተረጋጋች እጅግ በጣም ደስ የምትል እንደው እንደሷ በሆንኩኝ ብላችሁ የምታስቀናችሁ ልጅ ናት ማለት ነው። እንደው ትላንትና interview ሙሉውን ካያችሁ በቃ የሆነ ስክን ያለች ማለት ነው። ስክን ያለች የሴት ልክ ማለት ነው። እኔ እንደዚህ አይነት ሴቶችን አድናቂ ነኝ ብያለሁ። ለማንኛውም ውዶችዬ እወዳችኋለሁ። በሌላ ቪዲዮ እስከምንገናኝ ሰላማችሁ አላህ ያብዛልኝ። አሰላሙ አለይኩም ወረህመቱላሂ ወበረካቱ bye።